ጓደኞቼ፣ በጣም ቆንጆ የሆነ ቆጭቆጫ አሰራር ይዤላችሁ መጥቻለሁ። ያው ሁለታችን የምንማማርበት፣ ለእኔም አዲስ ከዚህ ውጭ የምጨምረው ነገር ካለ ትነግሩኛላችሁ። ከእኔም አዲስ ነገር ካለ እንድትወስዱ ነው። በጣም ቆንጆ ነው። በጣም ነው የሚያቃጥለው። ለስላሳ አይደለም። ስሩና አሁን ለበዓልም ከውጭ ሌላ ቦታ በተለይ በርበሬ ችግር ላለባችሁ ልጆች በጣም አሪፍ ነው። እንደዚህ ሰርታችሁ በስነ ስርዓት አስቀምጣችሁ በርበሬን ይተካል። በጣም ቆንጆ ነው። በተለይ የማይገባበት ነገር የለም፣ የማይሰራበት ነገር የለም። ከጥብስ ጀምሮ እስከምትፈልጉትን ነገር የምትሰሩበት ነገር ነው። ትወዱታላችሁ። ወደ አሰራሩ እንሂድ። ሰላም ሰላም ጓደኞች፣ እንዴት ናችሁ? ስራ፣ ጤና ሁሉ መልካም? በያላችሁበት ሰላም ናችሁ? እሺ፣ ዛሬ አዲስ ነገር ይዤ መጥቻለሁ። ከምንሰራው ውጭ የሆነ ምንድነው? ዳጣ ወይም ቆጭቆጫ ልሰራ ነው። ሁላችሁም ታውቁታላችሁ። በተለይ ስጋ ነገሮች በምንበላ ሰዓት በጣም አስፈላጊ ነው። የማይገባበት የማይደረግበት ነገር የለም። ሁሉም ቦታ ላይ ነው የሚገባው። ጥብስ ስትጠብሱ በሉ፣ ምንም ነገር ስትሰሩ ከዶሮ ወጥና ከሌላ ውጪ በተለይ እነዚህ ጥብሳ ጥብስ ነገር ላይ አድርጋችሁ፣ ጥብሳ ጥብስ ነገሮች ላይ አድርጋችሁ ስትሰሩት በጣም ነው የሚጣፍጠው። ስለዚህ ዛሬ እኔ ሶስቱን ቀላቅዬ ልሰራ ነው የመጣው። ቀዩ ብቻውን፣ ቢጫው ብቻውን፣ አረንጓዴው ብቻውን ይሰራል ነው የሚሰራውን። ብዙ ጊዜ ግን ተቀላቅሎም ይሰራል። የሚያምር color ነው፣ መልክ ነው የሚኖረው። እንደገና ደግሞ ኃይሉ ደግሞ በጣም የሚያቃጥል ይሆናል፣ ቆንጆ ይሆናል ማለት ነው። እየብቻው ከምንሰራ አንድ ላይ አቀላቅለንም ያው ቅመሱት፣ በጣም አሪፍ ነው። እንደዛ አድርገን እንደገና የምንጠቀማቸው ቅመሞች ዝንጅብል እጠቀማለሁ። እኔ የምጠቀማቸው ነው የምነግራችሁ። ነጭ ሽንኩርት እጠቀማለሁኝ። ሌላ ሮዝመሪ፣ የስጋ መጥበሻ ማለት ነው። ይሄን እጠቀማለሁ። ሌላ የድንብላል ቅጠል እጠቀማለሁ። በጣም አሪፍ ነው። እንደገና ዘይት እጠቀማለሁኝ። የቅመም አይነቶች ብዙ ቅመም መጨመር ትችላላችሁ በየአይነቱ። ለምሳሌ እኔ አሁን እነዚህን ቀላቅዬ ነው በሶብላ፣ ነጭ ቅመም፣ እንደገና ደግሞ ጥቁር ቅመም፣ ትንሽዬ ኮረሪማ፣ እነዚህን አንድ ላይ ቀላቅዬ ነው። የማቃጠሉና የጣምናው በጣም ነው የሚጨምረው። በጣም አሪፍ ነው የሚሆን። እነዚህን ቀላቅላችሁ አንድ ላይ አድርገን እንዴት እንደምሰራ እናንተን እንደምል አብረን እኔ ነጭ ሽንኩርቱን ከላጥን በኋላ መክተፍ ነው። ለእናንተ ይሄን መንገር አያስፈልግም። ግን ምኑ መሰላችሁ፣ ቅመሞቹ በጣም መብዛት አያስፈልገውም። ጨው ደግሞ ያስፈልጋል። ያልተናገርኩት ነገር ቅመሞቹ ከበዙ ኃይሉ ሊቀንስብን ይችላል። ግን በየአይነቱ ትንሽ ትንሽ ቅመም ስታደርጉበት የተለየ ጣዕምና ኑሮት ማቃጠሉ ደግሞ አይቀንስም፣ በዛው ነው የሚቀጥል ማለት ነው። ስለዚህ ልክተፈውና፣ እሺ ጓደኞቼ፣ እንደዚህ ከከተፍን በኋላ የምንጨምር ያው እጃችን እንዳያቃጥለን ጓንት ያስፈልገናል። ያዘጋጀነውን ቅመም እንደዚህ እንቀላቅላለን። ይሄ ድንብላሉ ነው። ይህ ደግሞ የስጋ መጥበሻ ነው። ነጭ ሽንኩርትና ዝንጅብል፣ ሌላም ከዚህ ውጭ መጨመር ትችላላችሁ። ያው ለእኔም ንገሩኝ። እኔ እንደዚህ ነው የማዘጋጀው፣ ግን ሌላም ነገር እንደጨምር ይነግሩኛል። እነዚህ ይሄ ቀላቅያ ድቅቅ የፈጨሁትኝ እዛ ላይ ጥሬ እንዳይሆን ቢፈልጌ ነው የፈጨሁትኝ። ሶስቱ ቅመም ነው፣ ድንብላሉ፣ ነጭ ቅመም ማለት ድንብላል አይደለም፣ sorry፣ ነጭ ቅመም፣ እንደገና ደግሞ ጥቁር ቅመም፣ ትንሽ ኮረሪማ አለበትና በሶብላ አርጌ እነዚህን አንድ ላይ ዱቄት አድርጌ ፈጭቻለሁ ማለት ነው። ከዚህ በኋላ በደንብ ድቅቅ አድርገን ጨው ጨምረን ዘይታችንን አድርገን መፍጨት ነው። እዚህ ጋር ዘይት እንጨምራለን። ውሃ እንዳትጨምሩበት፣ ውሃ አይጨመርበትም። እዚህ ጋር ዘይት ከጨመርን በኋላ ይሄ ሶስቱም የተቀላቀለ ቅመም ስለሆነ ይሄ አይበዛም። ለክቼ ነው ያንተን ያልኩትኝ፣ ተጨምሮታላችሁ ማለት ነው። ከዚህ በኋላ ጨው ጨምረን መፍጨት ነው። በጣም ድቅቅ ብሎ መፈጨት አለበት። እንገናኛለን ጓደኞቼ። ይሄን ይመስላል። አሁን ጨርሰናል። በጣም ነው የሚያምረው። መልኩ ራሱ በጣም ያቃጥላል። በእንደነዚህ አይነት እቃዎች ላይ በደንብ ግጥም በሚል ጊዜያቸው በስነ ስርዓት ነው ማስቀመጥ ስናስቀምጥ ማለት ነው። ከወደዳችሁት like እና share አድርጉ። በጣም የሚያምረው የሚያቃጥል ተጠቀሙት። Bye፣ ሰላም ሁኑልኝ። ወዳችኋለሁ።